ሃሌሉያ። አጠገባችሁ ያለውን ሰው ድል ታገኛለህ በሉት። እሺ፣ ድል ታገኛለህ። በየትኛውም አቅጣጫ ድል ታገኛለህ። ድል ታገኛለህ። አይዞ ድል ታገኛለህ በሉት። አሜን፣ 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 አሜን። ንገሩት እስቲ ድል ታገኛለህ በሉት። ማርቆስ 6፣ ማርቆስ 6፣ ማርቆስ 6። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ የተናገረበት፣ ጌታ ኢየሱስ ክርስቶስ 12ቱን አገልጋዮች የላከበት፣ የመረጣቸውን የላከበት ስፍራ ነፃ እንዲያወጡ፣ እንዲሰብኩ፣ በሽተኞች እንዲፈወሱ፣ ትንቢት እንዲናገሩ፣ እግዚአብሔር ለሕዝቡ ያዘጋጀውን ታላቅ ድል እንዲያውጁ የተመረጡ አገልጋዮች እናያለን። ከቁጥር 7 ጀምሮ አነባለሁ። ከዚያም ኢየሱስ በየመንደሩ እየተዘዋወረ ያስተምር ነበር። 12ቱንም ወደ እርሱ ጠርቶ ሁለት ሁለቱን ላካቸው፣ በርኩሳን መናፍስትም ላይ ስልጣን ሰጣቸው። ይህንንም ትእዛዝ ሰጣቸው፣ ለመንገዳችሁ ከበትር በስተቀር እንጀራም ወይም ከረጢት ወይም ደግሞ ገንዘብ በመቀነታችሁ አትያዙ። ጫማ አድርጉ፣ ነገር ግን ሁለት እጀ ጠባብ አትልበሱ። ወደ አንድ ቤት በምትገቡበት ጊዜ ከዚያች ከተማ እስክትወጡ ድረስ እዚያው ቆዩ። የትኛውም የማይቀበላችሁ ወይም የማይሰማችሁ ከሆነ ከዚያ ስፍራ ስትወጡ ምስክር እንዲሆንባቸው ከእግራችሁ ስር ያለውን ትቢያ በዚያ አራግፉ። እነርሱም ከዚያ ወጥተው ሰዎችን ንስሐ እንዲገቡ ሕዝቡን ሰበኩ። ብዙ አጋንንትም አስወጡ፣ ብዙ ሕመምተኞችንም ዘይት እየቀቡ ፈወሱ። ሃሌሉያ። ብዙ ሕመምተኞችን ዘይት እየቀቡ ፈወሱ። ርኩሳን መናፍስትን አስወጡ፣ ሕሙማንን ፈወሱ፣ ወንጌልን ሰበኩ። ገንዘብ አይገባችሁም አላቸው። ሌላ መቀነት አይገባችሁም አላቸው። ሌላ ትርፍ ያለው ነገር አይገባችሁም አላቸው። የሚገባቸውን ነገራቸው። ስበኩ፣ በሰጠዋችሁ ጸጋ ተአምራትን አድርጉ፣ ሕሙማንን በዘይት እየቀባችሁ ፈውሱ። That's important። የዘይት አገልግሎት በሰው ምርጫ የመጣ ሳይሆን የዘይት አገልግሎት ጌታ ኢየሱስ ክርስቶስ በአዲስ ኪዳን በብሉይ ኪዳንም የተቀመጠበት ዋና ጭብጥ ሐሳብ ብዙ አይነት እንድምታ አለው። በአንደኛ ሳሙኤል ምዕራፍ 10 ቁጥር 1 ላይ ሳኦልን ሲያነግስ ነብዩ ሳሙኤል ዘይትን ሲቀባው እናያለን። ማህተም ማጽኛ ወይም ደግሞ ለተሾመበት፣ ለሚኖርበት፣ ለሚሰራበት አቅም፣ ጉልበት፣ prophetical ኃይል እንዲሰጠው ዘይት በላዩ ላይ ለሹመት ሲፈስ እናያለን። ከዛ በኋላ ማንም ሰው በሱ ላይ against መሆን አይችልም። ምክንያቱም ምልክት ተደርጎበታል። That's why ዳዊት እሱን መንካት የሚፈራው። ብዙ ስህተቶች አሉ፣ ብዙ ጥፋቶች ይሰራሉ፣ ብዙ አይነት ነገር ያደርጋል ሳኦል። እግዚአብሔር የማይከብርበትን ዳዊት ሊነካው ያልቻለው አንድ reason ነች፣ ተቀብቷል የሚል ነው። ኦ መንፈስ ቅዱስ፣ ቀላል ነገር አይደለም። በአንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ይሄው ሳሙኤል፣ ነብዩ ሳሙኤል ከብዙ ወንድሞች መሃል ከበረሃ አስጠርቶ ታናሽ የተባለውን ታላቅ position ላይ እንዲወጣ ዘይት አፍሶበታል። ዛሬ የገባው ሰው ካለ ዘይት ሲፈስ ትክክለኛ የእግዚአብሔር purpose ከሆነ፣ እግዚአብሔር ብሎ ከሆነ፣ simple simple ነገር ልንገራችሁ። ለማመን አንቸገር። Reality ውን አንዳንድ ጊዜ ማውራት መልካም ነው። የምትፈልጉትን ምግብ ለመብላት፣ የምትፈልጉት ሆቴል ለመግባት ምን ያስፈልጋል? Reality ነው የምናወራው። ገንዘብ። እውነት ውሸት?
ብትጓጉ ምግቡን ላትበሉት የምትችሉት ገንዘብ እስከሌላችሁ ድረስ ገንዘብ ማጽኒያችሁ ነው ማለት ነው። ገንዘብ የምትፈልጉትን መውሰጃችሁ ነው ማለት ነው። ሰው የምትበሉበትን እጅ ስትታጠቡ ሳይሆን የሚያምናችሁ የምትከፍሉትን ገንዘብ ስትይዙ ነው። ስለዚህ ምግቡን ምን ያደርግላችኋል? ያቀርቡላችኋል። በውስጠ ታዋቂነት ምስክር አድርገው ያስቀመጡት ምግብ ለማብላት ምንድን ነው? ገንዘብ። ገንዘብ በሉ እስቲ። ልክ እንደዛው ለአንድ እውነተኛ ሹመት በብሉይ ኪዳን ውስጥ ምን important ነው? እግዚአብሔር ልኮታል ተብሎ ዘይት። ያቺ ዘይት ከነካች፣ I'm sorry፣ አልገባችሁም መሰለኝ። የገባው ሰው ካለ ይናገር። ሳኦል ለሹመት በብሉይ ኪዳን ለሹመት ተመርጧል። ዘይትን አፍስሷል። ለዳዊት ንግስና፣ ዳዊት ለሚወጣበት መውጣት ህዝብ ሁሉ accept እንዲያደርግ ቀንድ ውስጥ ያለውን ዘይት በዳዊት ራስ ላይ ላንብበው፣ ክፍሉን ላንብበው ምን እንደሚል። ዛሬ ስንት ሰው ተዘጋጅቷል? በጣም በፍጥነት ነው የምናገረው፣ ምክንያቱም እግዚአብሔር ሳይለኝ አንድንም ነገር ማድረግ አልችልም። ካለኝ ግን በእርግጥ እናገራለሁ። በሰው የምትደገፉ፣ በሰው የምትመኩ ሰዎች ተጠንቀቁ። ምክንያቱም እግዚአብሔር በሰው ታምናችሁ ከምታገኙት የበለጠ መስራት እችላለሁ ይላል። እልልታ ጭብጨባ ለኢየሱስ ይሁን። አሜን፣ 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 አሜን። አይሰማም፣ አይሰማም። ጮክ በልና በል እስቲ፣ ድገምና በል እስቲ፣ ድገምና በል እስቲ። ቀስ በቀስ እናንብባት። አንደኛ ሳሙኤል ምዕራፍ 16 ቁጥር 13። ቀስ በቀስ፣ ቀስ በቀስ እናንብባት። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው ይልና የእግዚአብሔርም መንፈስ፣ እሺ፣ ከዚያ ቀን፣ በሌላ ቋንቋ ዘይቱ ከነካው ሰዓት ጀምሮ በዳዊት ላይ በኃይል መጣ። የእግዚአብሔር መንፈስ። እሺ፣ ሁለተኛ ነገሥት፣ ሁለተኛ ነገሥት፣ ከኔ ጋር ናችሁ? ሁለተኛ ነገሥት ምዕራፍ 9 ከቁጥር 3 ጀምሮ፣ ሁለተኛ ነገሥት ምዕራፍ 9 ከቁጥር 3 ጀምሮ፣ የዘይቱን ማሰሮ ይዘህ በራሱ ላይ አፍስሰው። ማሰሮ አይደለም important። የዘይት ቅባት በማንም ሰው መፍሰስ አይችልም። ወደፊት አስተምራለሁ። በማንም ሰው፣ በጣም ብዙ ሰው መጥቶ ቀባኝ ሲል ምን እላለሁ? በጉባኤ ፊት ምን እላለሁ? አልቀባም። ለምን ሲባል responsibility ነው አንድ ላይ ምን የሚለው የሚሄደው። Not easy። ግን ኢትዮጵያ ውስጥ ብዙ አይነት ነገር አለ። አንደኛ አገልግሎቱን disrespect የሚያደርግ ትውልድ አለ። ሁለት፣ መቼም እንደ ኢትዮጵያ እግዚአብሔር የሚጠብቀው ምድር አለ ብዬ አላምንም። እንደ ኢትዮጵያ እንዳለው ሐሰተኛና እንዳለው አተራማሽ ብዛት ሁላችንም ቆመን ባላገለገለ ግን ርስቱን ለመላገጫ አሳልፎ የማይሰጥ እግዚአብሔር still ይጠብቃል። እንዳለመታደል ሆኖ ጠንካራ ስድብ እንጂ ጠንካራ ትምህርት አናውቅም። አጥንት የሚሰብር ትችት እንጂ አጥንት የሚጠግን ቃል የለንም።
ብዙዎቻችን የተቀባነው እግዚአብሔር ሕዝቡን ሊጠግንብን እንጂ ሕዝቡን ሊያፈርስብን አይደለም። ወንበር የያዘው ሁሉ ብድግ ብሎ መንፈሳዊ ነኝ የሚለው የጥልቁ የጥልቁ ናቸው። ከሰማይ ነው የወደቁት፣ በተራራ ነው የወጡት። እኔ አልጠየቅም። እኔ ስለ አንተ አንድም ቀን የጥልቁ ብዬ አላቅም፣ መብት የለኝማ። አንተ ግን ስለ እኔ ትጠየቃለህ። በጣም ብዙ የተካንነን፣ በጣም ብዙ፣ በጣም ብዙ ሰው disrespect ለማድረግ እንጂ ሰው ለማክበር ያልታደልን ብንኖር የኢትዮጵያ አገልጋዮች ነን። የኢትዮጵያ ምን አልኩኝ? አገልጋዮች። ሆኖም ግን እግዚአብሔር የራሱን ባሪያዎች ምን ይላል? ይጠብቃል። በሁለተኛ ነገስት ስለ ኢዩ ነው የምናገረው። በሁለተኛ ነገስት ምዕራፍ 9 ቁጥር 3 ላይ ስለ ኢዩ እግዚአብሔር የተናገረውን ነገር እንሰማለን። የዘይቱን ማሰሮ ይዘህ በራሱ ላይ አፍስሰው፣ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁ በለው፣ በሩንም ከፍተህ ሽሽ፣ አትዘግይ። እንዲሁም ጎልማሳው ነቢይ ወደ ሬማት ዘገለአድ ሄደ። በገባም ጊዜ እነሆ የሰራዊት አለቆች ተቀምጠው ነበረ። እርሱም አለቃ ሆይ ካንተ ጋር ነኝ፣ ካንተ ጋር ነገር አለኝ አለ። ኢዩም ከማናችን ጋር ነው አለ። እርሱም አለቃ ሆይ ካንተ ጋር ነው አለ። ተነስቶም ወደ ቤቱ ገባ። ዘይቱንም በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ምን አልኩ? ምን አልኩ? ምን አልኩ? የባሪያዎቼን የነቢያትን ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን የአክዓብ ቤት ትመታለህ፣ የአክዓብን ቤት ሁሉ ይጠፋል። በእስራኤል ዘንድ የታሰረው የተለቀቀው ወንድ ሁሉ ከአክዓብ አጠፋለሁ። የአክዓብን ቤት እንደ ናባጥ ልጅ እንደ ኢዮራም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልንም በኢይዝራኤል እርሾች ውሾች ይበላታል፣ የሚቀብራትም አታገኝም። በሩንም ከፍቶ ሸሽ። ይህ አገልጋይ አቅም ያገኘው ልክ ዘይቱ ላዩ ላይ ምን ሲልበት ነው? በጣም ልታከብሩ ይገባል። በምንም መንገድ መዳፈር የሌለባችሁ በመጽሐፍ ቅዱስ ውስጥ የተቀመጡ እግዚአብሔር ያስቀመጠ እንደው ግድ የላችሁም፣ አትዳፈሩ፣ አትዳፈሩ። ዛሬ እግዚአብሔር በብሉይ ኪዳንም ያደረገውን በአዲስ ኪዳን ያደረገውንም እየተናገረ ዕብራውያን 1 ምዕራፍ 1 ላይ ከቁጥር 1 እስከ 9 ብትመለከቱት የደስታ ዘይት ቀባህ ይለዋል ስለ መሲሁ። ደስ የሚያሰኝ በእግዚአብሔር ፊት የተወደደ። My goodness። በዮሐንስ ወንጌል ላይ ብትመለከቱ ዮሐንስ ወንጌል ምዕራፍ 12 ላይ እሰይ አገኘሁት አይነት ነው። አልባስጥሮስ ሽቶዋን ብድግ አድርጋ ቷ። የአልባስጥሮስ ሽቶ ጠረን ያመጣው ከዘይት ነው። ምን ማለት ነው? ሁልጊዜ የእግዚአብሔርን principle የሚከላከሉ ሰዎች ሁሉ የይሁዳነት መንፈስ አለባቸው። ለራሳቸው ሲሆን ቅር አይላቸው፣ ለእግዚአብሔር ቤት ሲሆን ነው የሚናደዱት። በጠቅላላ በጠቅላላ እንዴት ለእግዚአብሔር ቤት ሲሰጥ የሚሉ ሰዎችን በግላቸው አገኟቸው። ቱክ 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 የሚሉ ገና ገና 5,000 ብር ስትሰጡት ይንቀጠቀጣል። እግዚአብሔር ይባርክ፣ ጸሎቴን ሰማኝ። ለቤተ ክርስቲያን ሲሆን ግን አይወድም። ስለዚህ ችግሩ ከገንዘቡ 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 እንጂ እንዴት ላስረዳችሁ ጊዜ የለኝም። ዛሬ በጌታ በኢየሱስ ክርስቶስ ስም የት ቦታ ነው bondage ያለው? የት ቦታ ነው እስራት ያለው? የት ቦታ ነው demonical attacking ያለው? ኬላ ያለው፣ በሽታ ያለው? ዘይቱ ሲፈስባችሁ እማያምን አለ ማለት ነው። ጩሁና አሜን በለኝ። አይ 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 አይ። ዘይቱ ላይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያለኝ ጸልይበት ነው። ጸልዬ ባንተ ላይ አደርጋለሁ። አንዳንዱ ጥሎ ይወጣል። አንዳንዱ መታወቂያው ይቀደዳል። አንዳንዱ በሽታው ይቀልጣል። አንዳንዱ ጥሪው ይጎለብታል። አንዳንዱ ቢዝነሱ ይባረካል። My goodness።
ስንቶቻችሁ ምስክርነት ትፈልጋላችሁ? ስንቶቻችሁ? ስንቶቻችሁ? My goodness፣ እንደ ሌላ ሰው የሚያደርግ፣ እንደ ሌላ ሰው የሚያደርግ። አላውቅም፣ አላውቅም። ባሪያ ከመሆን ውጪ የማድረግ መብት የለኝም። አርግ ያለኝን ነው በእናንተ ላይ የማደርገው። እናንተ ስትለወጡ ቆሜ እግዚአብሔርን ማክበር ብቻ ነው የኔ ስራ። Jesus, my goodness። ለአምልኮ፣ ለአክብሮት፣ ለደስታ፣ ለንግስና፣ ለሹመት፣ ለነቢያትነት፣ ለጥሪ፣ ለበረከት ዘይት መጽሐፍ ቅዱስ ውስጥ ተቀምጧል። ዘይትን ለማድረግ በመጀመሪያ መብት ማግኘት አለብህ። ታውቃላችሁ ምርመራ እንደሚደረግበት አንዳንድ ሰዎች ምንድን ነው ሰዎቹ ላይ ሲጸልይ እግዚአብሔር ሰው ዘይት ሲነካቸው የሚጮሁት ምንድን ነው? H2O አይደለም፣ ውሰድና መርምረው እንትን ነው። ይሄ እንዲያውም የተሻለ ነው መሰለኝ። ይሄ ጣሊያን ነው። ዘይቱ ላይ አይደለም ችግሩ ያለው፣ እኔ የምጠራው ስም ላይ ነው። So በጣም ደስተኛ ነኝ ዛሬ። ዛሬ ደስተኛ የሚያደርገኝ የመጀመሪያው ኬክ አይደለም የቆረስኩት። Wow፣ በ36 ዓመቴ እንዲያውም የተሻለ አገልግሎት ነው። የምነግራችሁን ስሙ። ስንቶቻችሁ መለወጥ ትፈልጋላችሁ? ስንቶቻችሁ? እያንዳንዱን ነገር ዘርዝሬ መናገር አልችልም፣ ግን ዘይቱ እንደነካችሁ በየት በኩል ነው የምትጠብቁት? በየት በኩል? በየት በኩል? Okay፣ ወንጌላዊ አበራ የት አለ? እሺ፣ ወንጌላዊ አበራ የት አለ? እሺ፣ ወንጌላዊ አበራ፣ 5,000 ብር ኪስ ኖሮ ምን ላይ ነው ጸልዬ ሰጠው?
በብሩ ላይ፣ በዘይቱ ላይ ነው።
ምን አይነት ጨርቅ ነበረች?
ነጭ ጨርቅ ላይ ነው።
ነጯ ጨርቅ ላይ ምን አለ?
የተጸለየበት ዘይት ነው።
ምን ይሆንልሃል አልኩ?
ያው በረከትን ይዞ እንደሚመጣ።
ስንት ኮንቴነር?
ወደ ስድስት ኮንቴነር።
ቆይ፣ እኔ እናንተ ስንተዋወቅ የመጨረሻ 5,000 ብር ነው እዚህ ስጦታ ያረከው።
አዎ፣ 5,000 ብር ነበረች ያለኝንም ለጌታ ቤት ሰጠው። ከዛ
ይለይላችሁ። Okay፣ አንዴ ጸጥታ። ተቀጥሮ የሚሰራበት ስራ ነበር። ውጣ ነው ያልኩት።
አዎ።
ውጣ።
ተቀጥሬ ይሰራ ነበረ።
ተቀጥሮ የሚሰራበት ያ እኔ ሰውየውን በጣም ነው የምወደው። እኔ አላውቀውም፣ ምንም እንግዲህ አያገባኝም።
እውነት ነው።
Okay፣ እሱም ክርስቲያን ነው።
አዎ፣ ክርስቲያን ነው።
እሱም ነቢያት አሉት።
አለ የራሱ።
የራሱ ነቢያት። Okay, so ውጣ ብዬ ነገርኩ መልእክት።
አዎ።
በባዶ 5,000 ብር እያለ Account ውስጥ ምንም ነገር ሌላ የለም።
አዎ። አዎ። እውነት ነው። እውነት ነው።
እ?
እውነት ነው።
በሱ በኩል ደግሞ የመጡለት በጣም ነው የምንወደው። በሱ በኩል ደግሞ የመጡለት ምን የሚሉ መልእክቶች ናቸው? ምን ይሆናል ነው ስላንተ?
ብዙ መልእክት ነው መጣው።
መከራ ውስጥ ይገባል፣ ባዶ ይሆናል፣ ያጣል፣ ይቸገራል፣ ተው ምከረው ነዋል።
ተንበርክኮ መጥቶ ይቅርታ ተቀብሎ ወደ ነበረበት ስራ ይገባል ነው አሉኝ።
ስራው እነዛ ነቢያቶች የት እንዳሉ ፈልጉልኝ። Anyways, so ያልኩት ይሄ ነው። ውጣ። እግዚአብሔር ስድስት ምን 5,000 ብር ነች ኪስ ውስጥ ያለችው።
ኮንቴነር።
መልእክቱን ከተናገርኩ ስንት ጊዜ ነው?
Already ያው በተናገረው በወሩ ነው የጀመረው።
ስንት ጊዜ ሆነዋል? አይደለም፣ ስንት ጊዜ ሆኗል? እስቲ
2005።
ዛሬ ስንት ነህ? 2009። ስንት ኮንቴነር አስገባ?
አምስት አስገብቻለሁ።
Okay። አይ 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 አይ፣ ያሬድ ና እስቲ፣ ያሬድ ና። ያሬድ እሱና ሚስቱ ስለ ልጅ ነው የመጡት አይደለ? ያሬድ mic ስጡልኝ።
እውነት ነው።
ስለ ልጅ ነው የመጣችሁት።
አዎ።
ምን አልኩ?
የእግዚአብሔር ሰው ሲናገር ሁለት።
ስንት ነው የሚወለደው አልኩ? ስንት ተወለደ?
ሁለት ወለድን።
እሺ ልቀጥል ልቀጥል። ቅድም የመሰከረችው ሴት ምንድን ነው ጽንሱ ምን አለ? ሞቷል። ምን አስቢው፣ አስጠርጊው፣ አስወጪው። ምን አልኳት እኔ? ሞቷል ነው ያሏት።
በሰላም ዶክተሩ ይጠረግ እያለ ምን አልኩኝ? ትሞቻለሽ በካንሰር እየተባለ እኔ ደግሞ ካንሰሩ ሲመረመሩ ማን ነው ይሄንን የሚሰራው? እኔ ዛሬ እናገራለሁ። የምናገረው ይሄ ነው። ዘይቱ ሲነካችሁ፣ ዘይቱ አይደለም ኃይል ያለው፣ ዘይቱ ላይ የምጠራው በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። አይ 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 አንዳንዱ ልዩ እኔ እኮ ይኸውላችሁ ሁልጊዜ በእውነት በእግዚአብሔር ፊት እኔ አልቀናም። እኔ የምቀና አይደለሁም። ለምን ምድሪቷን ኡኡ የሚያስብል በረከት ውስጥ ለምን እግዚአብሔር አይከታችሁ? አረ ተው፣ ተስማሙ ከኔ ጋር። እንደው የምትደነቁበት የምትገረሙበት በረከት ቢሆን፣ አገልግሎት ቢሆን፣ ኃይል ቢሆን፣ ኃይል ቢሆን፣ ፈውስ ቢሆን፣ ታምራት ቢሆን ዛሬ እዚህ ዘይት ላይ ተጸልዮ ባንተ ሕይወት ይለቀቃል። ታዲያ ምን ይፈልጋል? በቃኝ ማለት። አሜን አሜን አሜን። ይኸውላችሁ ቅዱሳን ቅዱሳን አሜን። መንፈስ ቅዱስ እሺ፣ ያው በደንብ ስሙኝ። እሺ፣ ያው በደንብ ስሙኝ። ዝንብ ዝንብ የሚመስሉ የመናፍስት ዓለም እስራቶች የሰው ጭንቅላት የሚነድፉ አላውቅም፣ ላስረዳ፣ የማየውን ላስረዳ። ከሰው አእምሮ ላይ ልክ የደም ስር አይነት ነገር ይጎትታሉ። ሲጎትቱ እንደ ከዚህ በፊቱ አልሳብ ይላቸዋል እና ሰዎቹ በጣም ነፃ ሆነው ነው የሚሰሙት። ሊስቡ ሲፈልጉ አልሳብ፣ እንዲህ አይነት ነገር ያለው እግዚአብሔር እንዲህ ያደርጋል። ዛሬ በጣም ብዙ ህዝብ ነፃ ይወጣል። እሺ ልናገር፣ እጅ ወደ ላይ። የዘይት ጸሎት ከመጀመሪያ በፊት በጠቅላላ እነዚህ ክፉ ሰራዊቶች ለቀው ይወጣሉ። ስንት ሰው አለ ዛሬ ጨካኝ? እጅ ወደ ላይ፣ እጅ ወደ ላይ። ውሸት የሚሰሩ፣ ክፋት የሚሰሩ፣ በሽታ የሚሰሩ ሁሉ ሰው ጨካኝ መሆን አለበት። ቅዱሳን እሺ፣ የት አሉ? እሺ፣ አንድ ምስክርነት አለን። አንድ ምስክርነት አለን። ቶሎ በሉ፣ እሱን ሰምተን ልጠይቅ። አገልጋዮች ጽፈው ሰጥተዋል። እሺ፣ Wow! እስቲ ምን ነበረ ንገሩኝ። እስቲ ንገሪኝ።
2006 ላይ የፋሲካ ቀን አሞኝ መጥቼ ነበረ።
እሺ።
ከዛ ፕሮግራም ካለቀ በኋላ ለጌታ ቤት ቃል ለገባችሁ ጸልያለሁ አልክ።
እሺ።
ከዛ ገባሁኝ፣ ጨጓራዬን በጣም ያመኛል ብዬ ስነግር በያዝኩት ውሃ ላይ ጸለይክና ጠጪው አልከኝ። ከዛ እግዚአብሔር ፈውሶሻል መተሽ መስክሪ አልከኝ። ከዛ ጨርሼ ልወጣ ስል እግዚአብሔር የውጭ በር ከፍቶልሻል አልከኝ። አሜን ብዬ ወጣው። ይሄን በተናገርክ በአመቱ አሁን ካገባሁት ባለቤቴ ጋር ተዋወቅን።
ቆይ፣ ያን ጊዜ ምንም የውጭ በር የለም።
ምንም የማውቀውም ሰው አልነበረም።
የምታውቂውም ሰው አልነበረም።
አልነበረም።
እሷ ግን church ትመላለሳለች።
አዎ፣ ሌላም አለች አብረን የመጣ።
It's okay። ከአጋንንት እስራት ተፈታሽ።
አዎ።
So ከአጋንንት እስራት ከተፈታሽ በኋላ ጨጓራሽ ምን ሆነ?
ዳነ።
እኔ የተናገርኩት ጨጓራሽ ነፃ ወጣሽ፣ ውጭ ሀገር እንደምትሄጂ በር እንደተከፈተ ተናገርኩ።
አዎ።
Then ያንን ከተናገርኩ በኋላ አስቸኳይ ምስክርነት ነው ብለው ነው አሁን የተጻፈው። ያንን ከተናገርኩ በኋላ ሰው ተዋወቅሽ።
አዎ ተዋወቅን።
የተዋወቅሽው ሰው ማን ነው ስሙ?
እንዳለ ይባላል።
እ?
እንዳለ ይባላል።
የት ነው የሚኖረው?
አሜሪካ ነው።
Okay, so ውጪ ትወጫለሽ አልኩ።
አዎ።
ከመልእክቱ በፊት ነው በኋላ ነው መልእክቱን ማለት ትዳሩ የመጣው?
አንተ ከተናገርከኝ በኋላ።
እኔ ከተናገርኩ በኋላ?
አዎ።
እንጂ ከዛ በፊት መልእክቱ ሰውየው እያለ አልተናገርኩም።
አላውቀውም ጭራሽ እሱ ነው።
Okay፣ ተዋወቃችሁ፣ ተጋባችሁ፣ ልጅ ወለዳችሁ?
አዎ። አዎ።
Okay፣ አሁን እንግዲህ እግዚአብሔር ይመስገን ልጅ ተወለደ።
ከመውለዴ በፊት
Then ምን ተፈጠረ?
መጀመሪያ ከመውለዴ በፊት 9 ወር ላይ መጣው እዚህ። የእግዚአብሔር ሰው ጸልይልኝ መውለጃ ይደርሷል አልኩ። ጭንገፋ አለፈ ተሰበረ አልከኝ። ያኔ በመጣሁበት ሰዓት ወድቄ ነበረ። ከዛ ያው በሰላም ከተጸለየልኝ በኋላ ወለድኩ ማለት ነው።
ወለድሽ።
አዎ።
ከወለድሽ እግዚአብሔር ይመስገን ጭንገፋው አለፈ። ከወለድሽ በኋላ ምን ተጀመረ ከባልሽ ጋር process?
ልወልድ ሳምንት ሲቀረኝ መስከረም 19 ኤምባሲ ትገቢያለሽ አለኝ።
ማ?
ባለቤቴ።
ገባሽ?
አዎ ገባሁ።
እሺ፣ ምን አሉሽ?
ምንም ጥያቄ አልተጠየቅኩም። ሄድኩኝ። መጀመሪያ ተራዬ ከመድረሱ በፊት አይ ነበር የሚጠየቁትን እና ረጅም ሰዓት ሲቆዩ በቃ እኔም ምንም አውቀው ነገር አልነበረም። በኦፕሬሽን ስለወለድኩ ያመኝ ስለነበረ የሚነግረኝን ሁሉ አላነበብኩትም። እንዳትወርቂ ተጠንቀቂ፣ ከአንዴ ከተበላሸ አይስተካከልም ብሎ አዎ።
ብሎሻል። ግን already እኔ መልእክት ተናግሬያለሁ።
አዎ።
Then ምን አሉሽ?
ምንም ሄድኩኝ። አራት ጥያቄ ነው የጠየቀኝ። መጀመሪያ እንደውም ዲኤንኤን ትመርመር ወይስ ጥያቄ ትመልሻለሽ አለኝ። እመልሳለሁ አልኩት። ከዛ አራት ጥያቄ ጠየቀኝ። መጨረሻ ላይ አልበም አምጪ አለኝ። ሳሳየው እዚህ church ያገባውበትን ሲያየው ከደነውና እዚህ ያገባውበትን።
ድገሚያት፣ ድገሚያት። የት ነው እዚህ?
እዚህ church የመንግስቱ ወንጌል።
እሱን ከፍተሽ ምን አልሽው?
እሱን አየው። ሌላ ምንም ገልጦ ያየው ነገር የለም።
ምን አለሽ ከዛ?
ቪዛው ተፈቅዶልሻል እንኳን ደስ ያለሽ አለ።
ማካሻ ታካያ። Okay፣ መቼ ነው የምትበሪው?
ከነገ ወዲያ ማክሰኞ።
ከነገ ወዲያ።
አዎ።
እስቲ አሳይኝ። ይሄ አንቺ ነው?
ይሄ የልጄ ነው። ዜግነት እዚህ ነው የተሰጣት።
ይኸው ዜግነት። ይኸው የአሜሪካ ቪዛ። Okay፣ እግዚአብሔር ይባርክሽ።
አሜን።
አንድ ወንድ አንድ ሴት ይቀርሻል።
አሜን አሜን።
እ?
አሜን።
ቋንቋ ትምህርት ቤት ትገቢያለሽ። የምትገቢበት ትምህርት ቤት S ነው መነሻው። እዛ ትማሪያለሽ። So በጣም ትልቅ ስራ ውስጥ እግዚአብሔር ይከትሻል።
አሜን አሜን።
እሺ፣ ለጌታ ያዥ አንቺ። Okay፣ በጌታ በኢየሱስ ክርስቶስ ስም my goodness፣ ስም ላውጣላት።
አዎ ደስ ይለኛል።
Already ፓስፖርት አላት።
አዎ።
ማን ብለሽ ነው ያወጣሽው?
ዲና ነው ያልኳት። ለልደት ካርድ ስለተቸኮለ ያው እንትን አላልኩም።
ዲና።
አዎ።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አመሰግንሃለሁ።
አሜን።
ዲናን ስለሰጣሃት ስምህ ይባረክ።
አሜን።
በጌታ በኢየሱስ ስም ላንተ አደራ አሳልፈን ሰጠን።
አሜን።
ሁሉ ለስምህ ክብር ይሁን። ጌታ ሆይ አሳድጋት፣ ጠብቃት።
አሜን። አሜን። አሜን።
በኢየሱስ ስም አሜን።
አሜን። አሜን።
እሺ፣ ጌታ ረድቶሻል። እ?
ስም አውጣላት።
ግድ የለም።
በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይለፍ። እንኳን ደስ አለሽ።
አሜን።
እግዚአብሔር ተናግሮ ያደርጋል፣ ያደርጋል።
አሜን።
እልልታ ጭብጨባ ለኢየሱስ ይሁን።